ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የቻናላችን ተከታታዮች። በዛሬው መርሃ ግብር በምን አትጨነቁ የሚለውን ኃይለ ቃል እንደ እግዚአብሔር ፈቃድ እንደሚከተለው ለማብራራት እንሞክራለን። ተከታተሉን። ጨለማውን አስወግዶ ብርሃንን የገለጠው፣ ሰውን ለ5500 ዘመን ከነበረበት የኃጢአት ባርነት ያወጣው፣ እንዲሁም በመስቀል ላይ ተሰቅሎ ሰላምና ነጻነትን ያወጀው የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ስለ ምንም ነገር መጨነቅ የለብንም። ስለዚህ እላችኋለሁ ለነፍሳችሁ በምትበሉትና በምትጠጡት ለሥጋችሁም በምትለብሱት አትጨነቁ። ነፍስ ከምግብ አትበልጥምንም? ሥጋስ ከልብስ አይበልጥምንም? የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይ ወፎችን ተመልከቱ፣ ሰማያዊ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ ትበልጡ የለምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ለምን ትጨነቃላችሁ? የምድረ በዳ አበቦች እንዴት እንደሚያድጉ እዩ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በዚያ ሁሉ ክብሩ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እሳት ምድጃ የሚጣለው የምድረ በዳ ሳር እነሆ እንደዚህ የሚያለብሰው ከሆነ እናንተ ሃይማኖት የጎደላችሁ እናንተማ ይልቁኑ እንዴት እንዲህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይሹታልና፣ ለእናንተ ግን ሰማያዊ አባታችሁ ይህን ሁሉ እንድትሹ ያውቃል። እናንተስ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨምርላችኋል። ለነገ በማሰብ አትጨነቁ፣ ነገ ለራሷ ታስባለችና ለቀኒቱ ክፋት ይበቃታል እንዲል ማቴዎስ ወንጌል። እንግዲህ ጌታችን ከተናገረው ቃል በመነሳት ጭንቀት ማለት ከመጠን በላይ ማሰብ እንደሆነ እንረዳለን። ስለዚህ ስለ ኑሯችን በምንም ጉዳይ እንዳንጨነቅ ስላስተማረን ስለ መብልም ሆነ ስለ አልባሳት እንዲሁም መጠለያ ስለ መቸገር መጨነቅ ከንቱ ነው። ምክንያቱም የሰማይ አባታችን እንኳን በአርአያውና በአምሳሉ ለፈጠረን ለእኛ በሰማይ ይሁን በየብስ ላይ በመሬትም ይሁን በባህር ውስጥ እንዲሁም በከተማም ይሁን በዱር ለሚኖሩ ግዙፋን እንስሳትም ሆነ ለጥቃቅን ነፍሳት ምግብን ያዘጋጃል፣ በጥላ ከለላውም ያኖራቸዋል። በምድራዊ ሕይወታችን ለሚገጥመን ማንኛውም ችግር ከእግዚአብሔር ዘንድ መፍትሔ ይኖረዋል። በእርሱ አምነንና ታምነን እስከ ኖርን ድረስ ከመከራና ከስቃይ ያወጣናል። ሰዎች በተለያዩ ጊዜያት በሕይወታቸው ውስጥ ችግር ሊገጥማቸው ይችላል። የሚረዳቸው ቤተሰብም ሆነ ዘመድ ከሌላቸው ደግሞ ችግራቸው ስለሚያባብሰው ወደ ከፋ መከራ ውስጥ ሲገቡ ሰምተናል። ነገር ግን አምላካችን እግዚአብሔር ሰውን የሚፈትነው ለበጎ እንደሆነ በማወቅና በመረዳት የነገን ተስፋ አድርጎ መኖር ይኖርብናል እንጂ ተስፋ መቁረጥ ወይም ማማረር አይገባም። በተቻለ መጠን ለኑሯችን ተሯሩጠን የዕለት ጉርሳችንን መሙላት እንዲሁም ወደ ተሻለ ሕይወት መትጋት ይገባል። ቅዱስ ጳውሎስ በመልእክቱ ሊሰራ የማይወድ አይብላ ብሏልና። እግዚአብሔር አምላክ ለወፎችና ለምድር አራዊት መብል ቢያዘጋጅላቸውም እንኳን ምግብ የሚሆናቸውን ነገር ፈልጎ ለማግኘት ሁሉም የየድርሻውን እንደሚወጣ ሁሉ ሰውም መትከል፣ ማረስ፣ መቆፈር፣ ማጨድና መገንባት እንዲሁም መነገድ አለበት። እነዚህ ሥራዎች በፈጣሪያችን ዘንድ የተፈቀዱ በመሆናቸው ልንተገብራቸው ይገባል። ስራችንም እንዲባረክልን በጸሎት መጠየቅ እንደሚገባ ቅዱስ ጳውሎስ በምንም አትጨነቁ፣ ነገር ግን በሁሉ ነገር ጸልዩ፣ ማልዱም፣ እያመሰገናችሁ ልመናችሁን ለእግዚአብሔር ግለጡ በማለት ተናግሯል።
በሐሳብ መጨነቅ የማይገባን እንደሆነ ሐዋርያው አስተምሮናል። ሆኖም ሰዎች ለምድራዊ ሕይወታቸው በተጨነቁ ቁጥር የነፍሳቸውን ዋጋ እንደሚያጡ ጌታችን አስተምሮናል። በዚህ መሠረት የሥጋችን ፍላጎት መግታት እንዳለብን ከቅዱስ ቃሉ እንረዳለን። አምላካችን እግዚአብሔር ሕይወትን የሚሰጥ ነው። የምድራዊ ሕይወታችን የተሟላ እንኳን ቢሆን የጎደለንን የነፍስ ስንቅ አውቆ የነፍስ ምግብ ሊመግበንና የሕይወት ጽዋ ሊያጠጣን ስለሚሻ ከኃጢአታችን ነጽተን በንስሐ መመለስ ለሥጋ ወደሙ እንድንበቃ ይፈትነናል። እዚህ ላይ የጻድቁ ኢዮብን ታሪክ ማንሳት ይገባል። ኢዮብ ባለጸጋና የእግዚአብሔር ሰው ስለነበረ ሰይጣን ቀንቶ ባመጣበት መከራና ስቃይ አምላክ ፈተነው። በአንዲት ቀን የኢዮብ ገንዘብ ሁሉ ጠፋ። ሥጋውም በደዌ ሥጋ ከራስ ፀጉሩ እስከ እግሩ ጥፍር ድረስ ተመታ። በዚህም በአስጨናቂ ደዌ ውስጥ ኖረ። ወንዶችና ሴቶች ልጆቹንም በአንድ ጊዜ አጣ። ሆኖም ግን ኢዮብ እግዚአብሔርን አመሰገነ እንጂ አንዲት ቃልን እንኳ በፈጠረው እግዚአብሔር ላይ አላጉረመረመም። የነበሩት ከብቶች፣ ገንዘቡ፣ ሀብቱና ንብረቱ ሁሉ በጠፋ ጊዜ እግዚአብሔር ሰጠ፣ እግዚአብሔርም ነሣ። እግዚአብሔር እንደፈቀደ ሆነ። የእግዚአብሔር ስም የተባረከ ይሆናል እንጂ ተስፋ አልቆረጠም። ይህን ሁሉ ፈተና ካለፈ በኋላ ግን እግዚአብሔር በደመና ውስጥ ኢዮብን ተናገረው። ከዚያ በኋላ ከደዌ ሁሉ ፈወሰው፣ ሀብቱንም ሁሉ ባርኮ ከቀድሞ እጥፍ አደረገለት። የተባረኩ ልጆቹን ሌሎች ወንዶችና ሴቶችንም ሰጠው። ከደዌ ከተፈወሰ በኋላ በሰላምና በፍቅር ከቤተሰቦቹ ጋር ለምቶ 48 ዓመት በበጎ ሽምግልና ኖረ። እግዚአብሔርን አገልግሎ በሰላም አረፈ፣ መንግሥተ ሰማያትንም ወረሰ። ከጻድቁ ኢዮብ በትዕግሥትና በሃይማኖት ጽናት መከራና ችግርን ማለፍ እንደምንችል እንማራለን። አሁን ያለንበት ጊዜ እጅግ አስከፊ በመሆኑ ከፊታችን የተጋረጠብን ሀገራዊ ችግር ለማለፍ ልንጸልይ ይገባል። አልባሌ በሆነ ሰበብ ተራ ወሬና አሉባልታ እርስ በርስ እንድንጨካከንና እንድንጣላ እንዲሁም እንድንገዳደል የሚያደርገን ነገር ሁሉ በራሳችን ፈቃድ ለሥጋችን ፍላጎታችን መገዛት ነው። በጥቅምና በገንዘብ በፍቅር ነድ ተነድተን ባልንጀሮቻችን ላይ እንድንጨክንና ክፋትም እንድናደርግ ያደረገን ነገር ቢኖር ሥጋዊ ምኞታችንን ለማሳካት ያለን ብርቱ ስሜት እንደሆነ በግልጽ የተመላከተ ነው። ኢትዮጵያውያን በዚህ ጊዜ በዘር፣ በባህልና በሃይማኖት የተከፋፈልንበት ምክንያት እንዲሁ ለዕለት እንጀራችን የሚሆን የምግብና ስጋ አቅርቦቶች ላይ መጨነቃችንን የሚያሳይ ነው። ስለዚህ ፈጽሞ ልንጨነቅ አይገባም። ለስጋችን ብቻ ሳይሆን ለነፍሳችንም ጭምር መጨነቅ ይገባናል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን።